በግለሰቦችም ሆነ በተለያዩ ተቋማት የሚታዩ ዝቅተኛ የቆሻሻ አወጋገድ ባህል አለመዳበር እክል ፈጥሮብኛል አለ የአዲስ አበባ ጽዳት አስተዳደር ኤጀንሲ። በህብረተሰቡ ሙሉ ለሙሉ የጽዳት ጉዳይን እንደ ባለቤትነት አለመውሰድ፣ ቆሻሻዎችን በየመንገዱ መጣል ያልተቀረፉ ችግሮች መሆናቸውን የኤጀንሲው ዋና ዳይሬክተር እሸቱ ለማ ተናግረዋል። 141 ሺህ ሴቶች በሙያና በጾታ አደረጃጀቶች ተደራጅተው መብትና ጥቅማቸውን እንዲያስጠብቁ መደረጉ ተገለጸ። የሴቶችና ማህበራዊ ጉዳይ ሚኒስቴር እንዳለው በተጠናቀቀው በጀት ዓመት በዘርፉ ያለውን አፈጻጸም ከነበረበት 32.9% ወደ 35% ለማድረስ ታቅዶ ሲሰራ መቆየቱን አስታውቋል። የግል ከፍተኛ ትምህርት ስልጠና ተቋማት በ3 ተከታታይ ዓመታት ውስጥ የመውጫ ፈተና ካስፈተኗቸው ተፈታኞች ቢያንስ 25% ካላሳለፉ የፍቃድ እድሳት እንደማይደረግላቸው የትምህርትና ስልጠና ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር አምባሳደር ሽፈራው ሽጉጤ በአዲሱ የከፍተኛ ትምህርት ስልጠና መመሪያ መሰረት የግል ትምህርት ተቋማት የፍቃድ እድሳት ለማግኘት ከሚያስፈትኗቸው ተማሪዎች ውስጥ ቢያንስ 25% ተማሪዎች ማለፍ አለባቸው ብለዋል። የአዲስ አበባ ኤሌክትሪክ አገልግሎት 18 ሚሊዮን ብር የሚጠጋ የኤሌክትሪክ መሰረተ ልማት ላይ የወንጀል ድርጊት ተፈጽሞብኛል አለ። የተቋሙ የሕግ አገልግሎት ስራ አስኪያጅ ታሪኩ ማረጉ ለአራዳ ኤፍኤም እንዳሉት በበጀት ዓመቱ 56 የወንጀል ድርጊቶች የተፈጸሙ ሲሆን እነዚህም ሙስና፣ በሐሰተኛ ሰነድ አጠቃቀምና የመሰረተ ልማት እቃዎች ስርቆት ናቸው ብለዋል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው